የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ መክራለሁ። ውድ የሀገሬ ልጆች፣ ዛሬ ይዤላችሁ የቀረብኩት ሊያስቦልከኝ ሊያሰደበኝ ሁሉ ይችላል። ነገር ግን እስከ መጨረሻው በትዕግስት ካዳመጣችሁኝ መልሱን ታገኙታላችሁ። ለማንኛውም ዛሬ የማቀርብላችሁ የአፄ ሚኒሊክ አምስት ጭካኔዎችን ይሆናል። በዘመናቸው የሰሩት ጭካኔዎችን እንደሚከተለው አቀርብላችኋለሁ። አቤት ጭካኔ፣ አቤት ክፋት! ታሪክን ሳታውቅ አታሞግሰው። ሚኒሊክ ክፉ መሪ ነበር። አፄ ሚኒሊክ በኢትዮጵያ ሕዝብ ላይ የፈጸሟቸው አምስት ለማመን የሚከብዱ ዘግናኝ ታሪካዊ ወንጀሎች። ስለ አፄ ሚኒሊክ ብዙ ጊዜ ጥሩ ጥሩ ነገሮችን አውርተናል። ነገር ግን ታሪክ ታሪክ የሚያሰኘው ጥሩውንም መጥፎውንም ስናውቅ ነውና አፄ ሚኒሊክ ከሰሩት ጥሩ ነገር ባሻገር የሰሩት አምስት ታሪካዊ ጥፋቶች ደግሞ እንደሚከተለው በአጭሩ እንየው። አንደኛ፣ በዘር ተከፋፍሎ እርስ በእርስ በፍቅር እየተዋጋና በሰላም እየተገዳደለ ሲኖር የነበረውን ጨዋ ሕዝብ በግድ አንድ ሁን ብለው መንግስት መስርተው ያለ ፍላጎቱ በሰላምና በፍቅር እንዲኖር አደረጉት። ሁለት፣ ቴሌቪዥን የሰይጣን ስራ ስለሆነ እምቢ አላይም ያለውን ስልጡን ብሔር ጦር አዝምተው በፍቅር ከማረኩ በኋላ ቤተ መንግስት አስገብተው እጅግ ዘግናኝ በሆነ መልኩ ሲኒማ እንዲያይ ያደረጉት። አቤት የሚኒሊክ ጭካኔ! ሶስተኛ፣ ከአዲስ አበባ ድሬዳዋ ድረስ በእግሩ ዘና ፈታ እያለ ሀገር እያየ በ3 ወር ሲጓዝ የነበረውን ህዝብ ባቡር የሚባል ነገር አስመጥተው ከአዲስ አበባ ድሬዳዋ በአንድ ቀን እንዲገባ አድርገውት በእግሩ walk እያደረገ እንዳይሄድ ከለከሉት። አራተኛ፣ ጣሊያን ኢትዮጵያን ወሮ ሁሉም ኢትዮጵያዊ ዲሞክራሲያዊ በሆነ መንገድ በእኩልነት በፍቅር እየረገጠ ሊገዛ ሲመጣ ሚኒሊክ ግን አይሆንም ብሎ ተዋግቶ ለኢትዮጵያ ህዝብ በግድ ነፃነትን ሰጠው። አምስተኛ፣ እህል በድንጋይ እየፈጨ የጣፈጠ ምግብ ሲበላ የኖረ ብሔር ምንም ሳያስፈቅዱ ወፍጮ የሚባል ማሽን አስመጥተው ህዝቡ ወፍጮ ቤት ገብቶ እንዲያስፈጭ አድርገው የዱቄት ብናኝ የህዝቡ ዓይን ውስጥ እንዲገባ አደረጉ። ይህን ሁሉ ጭካኔ በኢትዮጵያ ህዝብ ላይ የፈጸሙት ንጉሥ ዳግማዊ አፄ ሚኒሊክ ከ124 ዓመት በፊት ነው። ጣሊያንን አንበርክከው አንገታችንን ቀና ያደረጉት አድዋ የጥቁር ህዝብ ኩራት በምህረተአብ ታደሰ ተጻፈ። በጣም በጣም አስገራሚ ነው። የተወደዳችሁ ውድ ኢትዮጵያውያን፣ እኔ ደግሞ ልጨምርላችሁ። ባቡር በ1893፣ ስልክ በ1882፣ ፖስታ በ1886፣ ኤሌክትሪክ በ1889፣ አውቶሞቢል በ1900፣ የውሃ ቧንቧ በ1886፣ ዘመናዊ ሕክምና በ1889፣ ሆስፒታል በ1890፣ ፋርማሲ በ1904፣ ባንክ በ1898፣ ገንዘብ በ1886፣ ማተሚያ በ1898፣ ጋዜጣ በ1900፣ ሆቴል በ1898፣ ፖሊስ በ1901፣ የጽህፈት መኪና በ1887፣ የሲኒማ በ1989፣ ወፍጮ በ1891፣ መንገድ በ1896፣ ቀይ መስቀል በ1889፣ የሚኒስትሮች ሹመት በ1900። ይሄንን ሁሉ ጭካኔ ነው በኢትዮጵያ ሕዝብ ላይ ያፈሰሱት አፄ ሚኒሊክ ማለት ነው። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እውነት አፄ ሚኒሊክ ጨካኝ ነበሩ? ፍርዱን ለሰፊው የኢትዮጵያ ሕዝብ ትቼዋለሁ። ውድ አድማጮቼ፣ የተከበራችሁና የተወደዳችሁ የአዱገነት ቤተሰቦች፣ ቻናሌን ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ሰላማችሁ በያላችሁበት ብዝትዝትዝት ትርፍርፍ ይበለልኝ። Love you guys, bye።